እንግዲህ ፉአድዬ፣ እስካሁን በነገርከን መሰረት ይህ ጦርነት 100 ዓመት አስቆጥሯል። አሁን ያለበት ሁኔታስ ምን ይመስላል?
ቅድም እንዳልነው አሳዛኝ ወቅት ላይ ነው ያለነው። ብዙ ህይወቶች ተቀጥፈዋል። እዛ አካባቢ ባለው ጦርነት መጀመሪያ እስራኤሎች ጋር 1260 ሰው በ attack ተገድለዋል። በዚህኛው በኩል በቂም በቀልም በፈለገው መልኩ ይሁን እስከ ዛሬ ድረስ እስከ 40,000 የሚጠጉ ሰዎች ተገድለዋል። ከዛም በላይ ደግሞ ቁስለኞች ተደርገዋል። ግን ይሄንን ማየት ያለብን ዓለም አቀፍ ደረጃ ውስጥ ያሉት መናቆሮችን ሁሉ ያካትታል። ለምን ዩክሬን እና ራሽያ መሀል 300,000 ሰው ነው እስካሁን የሞተው። ኢትዮጵያና ትግራይ ጦርነት ተብሎ ያኔ ሲነሳ ወደ almost 1 ሚሊዮን የሚደርስ ሰው ሞተዋል። ኮንጎ DRC ዛሬ ከስንት ዓመታት ጀምሮ ስንትና ስንት ሚሊዮን ሰው ሞቷል። እና ቅድም ስለ ሰብአዊ ስራዎች ላይ ተሰማርቼ እሰራለሁ ስልሽ ስለ እነዚህ ጦርነቶች ብዙ አይወራም ወይ ጠቀስ ጠቀስ ነው የሚደረገው። ለምን እዛ ጥቁር ሀገር ወይ እዛ እንደዚህ አይነት ሀገር የሚሞተው ሰው እስከዚህም ቦታ አይሰጠውም። እኛ እዛ የምንሰራው ስናወራው፣ እኛ አምጥተን ዜና ላይ ስናስቀምጠው ምናምን አንዳንድ investigation የሚሰሩ ጋዜጠኞች መጥተው አይተው ሲያቀርቡ ነው እንጂ ይሄኛው አሁን እኛ ልናወራው የተነሳ ነው ጉዳይ በጣም ይወራለታል። እንደዛም በጣም ሲወራለት አንዱ ወገን በጣም ይወራለታል፣ አንደኛው ወገን ደግሞ እስከዚህም አይወራለትም። እና ይሄንን ወደ ፖለቲካው ወደ ምናምኑ ሳንገባ እኔ ካለኝ ተሞክሮ ምንድን ነው፣ አንደኛ ሁልጊዜ እንደምለው ከእናንተ ጋር በምንሰራበት ወቅት ማንኛውንም ነገር ለመነጋገር ስነሳ ሁልጊዜ ታሪክ ላይ መመርኮዝ እንዳለብንና ከዛ ጀምሮ እየፈተልን አምጥተን ወደ እንቁ እንቁ ወደሆነው ነገር መሄድ ነው የሚያዋጣን እንጂ ዛሬ ባሉባልታ ወይ ደግሞ በስሜት ተነስተን የምንለው ነገር የትም አያደርሰንም። ለምን እያንዳንዱ የራሱ ምክንያቶች አሉት። እያንዳንዱ የራሱ philosophy ዎች አሉት፣ የራሱ አመለካከቶች አሉት። እና አሁን ስለ እስራኤልና ፓለስታይን እኔ ራሴ ያኔ በ2000 ሄድኩኝ እንዳልኩሽ ለስራ ጉዳይ። መጀመሪያ ላይ አንቺም ጥያቄሽ በሚገርም ሁኔታ እንዴት ለመቀጠል ቻልክ፣ እንዴት እዚህ አይነት ቦታዎች ላይ ደጋግመህ ሄድክ ምናምን የሚለው፣ እኔ ራሴ ሌላ ቦታዎችም ሰርቼ እዛ ጋር ስደርስ ደግሞ ድንግጥ ነው ያልኩት። እንትኑም እያለኝ ማለት ነው ተሞክሮ ለምን አልገባ አለኝ። አንደኛ እኛ እንደዚህ አይነት ስራ ስንሰራ የሰው ልጅ ዋነኝነቱን ነው የምናየው እንጂ ስትራቴጂ ወይንም ደግሞ ኢኮኖሚ ወይንም ደግሞ ጂኦፖለቲክስ ይሄ የጥቅማ ጥቅም ጉዳይን ይዘን አይደለም ሄደን የምንሰራው። የሰው ልጅ ዋና ነው። የሰው ልጅ መጀመሪያ ደህናነቱ ነው። ከዛ በኋላ የቀረውን ማውራት ይቻላል በሚል ነው እኛ የምንሰራው።
አንድና አንድ ሰው ማትረፍ ነው የእናንተ ዓላማ።
ገባሽ? እና እንደዛ አይነት ቦታ ላይ ለምንድን እንደዚህ ኢሰብአዊ በሆነ መልኩ የሚናቆሩት ብለሽ እንግዲህ ያኔ ነው ወደ ታሪኩ የምትገቢው። እና የታሪክም ሀገር ስለሆነች ስትፈልጊ የይሁዳ ራባይን ሄደሽ ቄስ ማነጋገር ትችያለሽ፣ እዛው ናቸው። የክርስትናውም ቄሶች ታሪኩን በደንብ የሚያውቁ ሄደሽ እዛው ታገኛቸዋለሽ። የእስልምናውም እዛው አሉ። ገባሽ? ከዛ ደግሞ ዩኒቨርሲቲዎች በየአይነቱ አሉ። ገባሽ? አንቺ ራስሽ መኪና ይዘሽ የውጭ ሰው ስለሆንሽ መዞር ትችያለሽ። ለፓለስቲኒያኖች አንዳንድ ቦታ ባይፈቀድም አንቺ ግን፣ እኔ ያኔ ኢትዮጵያዊ ፓስፖርት ነበረኝ እና መኪና ይዤ እዞራለሁ እና በቃ ታሪክ በታሪክ ድንጋዩ ታሪክ ያወራሻል። ገባሽ? እና አሁን የእስራኤልና የፓለስታይን ችግር በብዙ ተንታኞች ከየአቅጣጫው ስታዳምጪ አንዳንዱ ከሃይማኖት ጋር ያገናኘዋል፣ አንዳንዱ ከታሪክ ጋር ያገናኘዋል፣ አንዳንዱ ከጥቅማ ጥቅሞች የዘንድሮ ነገር ሆኖ ከጥቅማ ጥቅሞች ጋር ያገናኘዋል። አንዳንዱ የ racism ጉዳይ፣ ይሄ የከሌ ዘር ነው፣ ይሄ የከሌ ዘር ነው የሚባልበት የዘረኝነት ክፋትን ያዘለ አመለካከት ያለው ትንታኔ ይሰጣሉ።
የዘረኝነት
በእኔ በኩል የታየኝ ምንድን ነው፣ ይሄን ሁሉ አቀፍ ነው።
Okay፣
አንድ ወጥ የሆነ ችግር አይደለም።
አሁን ያለው ሁኔታ
የአሁኑ ከድሮ የመጣ ሁኔታ ነው።
መነሻው ያው ቅድም ብለሃል እኮ፣ የኋላው ከሌለ የለም የፊቱ አይደል የሚባለው።
አዎ፣ ገባሽ? እና አሁን ይሄ አካባቢ ቅድም የእኛንም ታሪክ ሳወራሽ ከሰባዎቹ ምናምን አንስቼ ሳወራሽ ሃይማኖቶች የተመሰረቱበት አካባቢ ነው።
የሶስቱም ሃይማኖቶች።
የሶስቱም ሀያል ሃይማኖቶች፣ እሺ፣ እነዚህ በአንድ ፈጣሪ የሚያምኑ ሃይማኖቶች። እና ታሪኩ እንግዲህ የት ወስደሽ እንግዲህ እንደምትመረምሪ አስቢው።
ስንት ሺህ ዓመት
እሺ፣ እነዚህ የተመሰረቱበት ሀገር ነው አካባቢ ነው እስካልን ድረስ ደግሞ ከየአይነቱ ሰዎች የነበሩበት ቦታ ነው ማለት ነው።
ማለት ነው። በቀጥተኛም ሆነ በተዘዋዋሪ የሚጠቁመን ይሄንን ነው።
አዎ፣ በዛን ጊዜ ደግሞ እንደዛ ነበረ።
አዎ።
ገባሽ? እና ቦታዎቹ ደግሞ የእስላሞች ተብሎ፣ የይሁዳዎች ተብሎ፣ የክርስቲያኖች ተብሎ ከባባድ ተቋማት እዛ አሉ። እሺ፣ ስለ ኢየሱስ ማወቅ የሚፈልግ ሰው እዛ ኢየሱስ የተራመደበት ተብሎ፣ ኢየሱስ የተሰቀለበት ተብሎ፣ የተወለደበት ምናምን ተብሎ ሁሉ ቦታው አለ።
የተወለደበት እውነት ነው።
ድንጋዩ እንደነበረ ነው፣ አልተቀየረም። አስፋልት አልቀቡትም። የድሮ ያኔ የነበረው ድንጋይ ነው አሁንም ያለው። እሺ፣ በሃይማኖት ከሄድሽ አብዛኞቹ ከይሁዳ የመጡ ናቸው ነው የሚባለው። መልእክተኞቹም ምናምን ዝርያቸው ይሁዳ የነበሩ ናቸው ነው የሚባለው አብዛኞቹ።
አዎ።
ገባሽ? እና እስላሞችም ቀስ በቀስ በመካ መዲና ተብሎ፣ በ commerce ም ተብሎ ይሄ ሁሉ የተዋህደበትና ቢዝነስ የሚሰራበት አካባቢ ነበረ። ሃይማኖቱም እያለ ቢዝነስም የሚካሄድበት አካባቢ ነበር። ስለዚህ ዛሬ ይሄ ምድር የእከሌ ነው የእከሌ ነው የሚባልበት በታሪክ ሁኔታ ይከብዳል።
አሁን ባለው ሁኔታ
በዛን ጊዜ ጀምሮ፣ አዎ፣ ከዛን ጊዜ ጀምሮ ይከብዳል።
ከዛን ጊዜ በመነሳት ገባኝ።
አሁን በኢየሱስ ዘመን የሁዳዎቹ ይሄ የኛ ከእግዚአብሔር የተላከልን መልእክተኛ አይደለም ብለው ወስነው ለሮማኖቹ ሲሰጡ ኢየሱስን ለስቅያ ሲያበቁት ማለት ነው፣ ከባድ መለያየት ተፈጥሯል።
በክርስትና እምነት ተከታዮችና በአይሁድ እምነት፣ በእስልምና በአይሁድም፣ okay።
እና በእስልምና በሁለቱም። እስልምናው ላይ ይቀበሏቸዋል። ለምን? በቁርአኑ የመጽሐፉ ሰው የሆነውን አትንካ ነው የምትባየው፣ አትጉዳ ነው የምትባየው። እና ክርስቲያኑንም የሁዳውንም አትጎጂም
ሰው ስለሆኑ የመጽሐፉ
የመጽሐፉ አዎ፣ ለምን አንድ አምላክ ነው ሁሉም የሚያምነው፣ አንድ ፈጣሪ ነው የሚያምነው።
ትክክል፣ ልክ ነው። እውነት ነው።
እና የክርስቲያኖቹ ግን የእኛን መልእክተኛ የእግዚአብሔርን ልጅ አሳልፈው ሰጡ የሚባለው ከባድ ውዝግብ ተነስቶ ነበረ።
ውዝግብ አስነሳ።
እና አብዛኛው የይሁዳ ህብረተሰቦች በዛን ጊዜ የተባረሩበት ዘመን አለ። በዛን ጊዜ ከሌሎቹ ህብረተሰቦች ጋር ብዙ እንዳይቀላቀሉ የሚታገዱባቸው ሁኔታዎች ነበሩ። ሌላው የሚሰራውን ስራ እንዳይሰሩና ሌላው የማይሰራውን ስራ እነሱ እንዲሰሩ ምናምን ተደርጎ ቀስ በቀስ ወደ ገንዘብ ማበደር ላይ ምናምን ወርቃ ወርቅ ነገሮች ላይ መስራት ምናምን እና የራሳቸውን ሃይማኖት ደግሞ አጥብቀው ይዘው ከወደ ፈለሱበት አካባቢ በሙሉ ያንኑ ነገር ይዘው ነው ተቀምጠው የነበሩት።
እንዲሰሩ
አሁን መጀመሪያ ችግር የተፈጠረው ወደ ራሽያ አካባቢ የነበሩት ይሁዳዎች ሀብታቸው እየበዛ ሲመጣ በዛን ጊዜ የነበረው የራሽያ መንግስት የዛሮቹ ዘመን ነው። Pogrom የሚባል ነገር መስርተው ብዙ Jew ዎችን ጨረሷቸው።
ራሽያ ውስጥ?
ራሽያ ውስጥ።
ምንድን ነው pogrom?
መግደል። አንድን ህብረተሰብ ወስደሽ መግደል ማለት ነው። በቃ ማቃጠል፣ ማረድ፣ ምናምን ምናምን።
የዘር ማጥፋት።
አዎ፣ በዛን ጊዜ ዘር ማጥፋት በኋላ ነው የሚመጣው። እንግዲህ እንትኑ ትርጓሜው ራሱ ያኔ pogrom ነበር የሚባለው እና ያ እየበዛ ሲመጣ ፈለሱ አብዛኞቹ ወደ አውሮፓ ማለት ነው። ወደ አውሮፓ ሲመጡ ጥቂቶቹ ደግሞ ወደ ነበሩበት ወደ እስራኤል የተመለሱ አሉ። እንደዛም ሆኖ ከያሉበት አካባቢ በሙሉ Jew ዎቹ ከፈለሱበት ድሮ ከፈለሱ የሞታቸው ጊዜ ግን ሲቃረብ ሬሳቸውን ይዘው መጥተው ኢየሩሳሌም አካባቢ ነበር መጥተው የሚቀብሩት። የጽዮን ኮረብታ የምትባል አካባቢ ያለች ያቺ ናት ጽዮን የምትባለው። እና ፈልሰውም ሌላ ሀገር ቢኖሩም ቀብራቸውን እዛ የሚያደርጉ አሉ።
ቀብራቸው ግን እዛ ነው።
ሁሉም አይደለም ግን የሚያደርጉ ነበር።
የቻለ የሚያደርገው እዛ ነው።
አዎ፣ ያቺ ነገር እንግዲህ ወሳኝነቷ ምኑ ላይ ነው? በኋላ ይሄ የራሻው pogrom አልቆ Jew ዎቹ እንደዛው መክበራቸውን አላቆሙም። አውሮፓ ውስጥ በጣም ተደራጅተው ባሉበት ሰዓት የሁለተኛው ዓለም ጦርነት ሲመጣ ነው እንግዲህ ሁለተኛው ጉዳት፣ ትልቁ ጉዳት የሚደርስባቸው።
በ1945 አካባቢ።
አዎ፣ ግን ልክ ከዛ በፊት የመጀመሪያው ጦርነት ነበረ በ1918 አካባቢ እና ያኔ የብሪቲሽ የእንግሊዝ ሀገር empire ሰማይ ማነው ፀሐይ የማትጠልቅበት ይባል ነበረ። ህንድንም ይዘው አፍሪካንም ይዘው በየቦታው ይዘው ስለነበረ እና እዛ አካባቢም ከፈረንሳዮች እና ከምናምን ጋር ተከፋፍለው ሊባኖን ፈረንሳይ ወስዳ፣ ሲሪያን ፈረንሳይ ወስዳ፣ የቀረውን በሙሉ እንግሊዝ ይዛ ነበረ እና ፓለስታይን የሚባለው ቦታ ፓለስታይን ነበር የሚባለው እና ፓለስታይንን ይዛ ነበር። እና ወደዛ አካባቢ 1918 አካባቢ የነበረው የውጭ ጉዳይ ሚኒስትር የእንግሊዙ ባልፉር የሚባለው፣ Lord ባልፉር ከፕሮቴስታንት የነበረ፣ እነዚህ ሰዎች በራሽያም ተጎድተዋል፣ እዚህም እስከዚህም አይወደዱም እና
እስራኤሎቹ
እስራኤሎቹ ነው ማለት እስራኤል በኋላ ነው የሚመጣው፣ ይሁዳዎቹ።
ይሁዳዎቹ ነው።
እና እዛ አንድ ሀገራቸው ብለው የሚቆጥሩት ቦታ ብንሰጣቸው ጥሩ ነው የሚል ይፈርማል። ለምን ያኔ ሀገርን የሚገዙ
ዓለምን petition እንደሚባለው አይነት ነው።
አይ፣ decree የሚባል ነው እና ዓለምን ይገዙ የነበሩ ስለነበሩ በዛ ሰዓት እንደዛ አይነት ነበራቸው። አዎ፣ እንትኑ ነበራቸው፣ ችሎታ፣ መብቱ፣ ኃይሉ ምናምን ነበራቸው እና እንሰጣለን በሚል declaration ያወጣል። እንግዲህ በዛ አካባቢ ማለት ነው። በዛኑ ወቅት ደግሞ አንድ ይሁዳዊ የነበረ ጋዜጠኛ ኢኮኖሚስት ቴዎዶር ሄርዝል የሚባል ደግሞ ይሄንን በማመላከት የ Zionism የሚባል ለይሁዳ ህብረተሰብ ሀገራቸው የሚመለሱበት ተብሎ ተቋም ያቋቁማል። Zionism የሚባል ማለት ነው። እና እንግዲህ እሱ ኦስትሪያ ውስጥ የሚኖር የነበረ ሰው ነው። Jew ዎቹን ለማካተት እየሞከረ ሳለ እነዚህ ፕሮቴስታንቶቹ ከዚህ በፊት ሎርድ ባልፉር አይነቶቹ የፈረሙትም declaration ስለነበረ ከነዛ ጋር በመስማማት አሁን ሁለተኛው ዓለም ጦርነት እየቀረበ ሲመጣ አልፎ አልፎ ገንዘብ እየተሰባሰበ እስራኤሎች፣ ማነው ይሁዳዎች መምጣት ጀመሩ ወደ ፓለስታይን እና ገንዘብ ይሰጣቸዋል። Exodus የሚባል መርከብ ሁሉ ነበረ፣ በዛ ያመጧቸዋል ምናምን እና ከፓለስቲኖቹ እዛ ነዋሪ ከነበሩት መሬት ይገዛሉ። Okay፣ በዛ መልኩ ተጀመረ ማለት ነው። የይሁዳዎች ወደ ነበሩበት ድሮ መመለስ።
ፍልስጤም ምድር የሄዱት በዛ ነው። ግን መጀመሪያ ምንጫቸው መነሻቸው ፍልስጤም ምድር ውስጥ ነው።
ከሌሎች ጋር አብረው።
ከሌሎች ጋራ አይሁዶች ቦታቸው ነው የነበሩበት ነው።
አዎ፣ በቃ ሁሉም የነበሩበት ነው።
ግን እስራኤል የሚባል ስም አልነበራቸውም።
ለምን ሙሴም እኮ ከግብፅ አምጥቶ ወደ እግዚአብሔር ያስቀመጠላችሁ ሀገር ተብሎ ከግብፅ አምጥተዋቸዋል።
40 ዓመት የፈጀባቸው መንገድ።
የፈጀ መንገድ ማለት ነው። እና ለዚህ ነው እዛም ሊገኙ የቻሉት። እና ይሄ ነው ታሪክን አየሽ በደንብ አጉልቶ ማየት የሚያስፈልገው። እና ያ ተበትኖ እንደገና አሁን ይሄኛው ነገር ሲመጣ በ1945 ሂትለር እነዚህ ሰዎች መጥፋት አለባቸው ብሎ ጨፈጨፋቸው። አውሮፓ ውስጥ ሆሎኮስት የሚባለው ማለት
የጀርመኑ ፕሬዚዳንት መሪ ሂትለር፣ አዎ፣ ጨካኙ።
ሂትለር አዎ። አዎ። እና በዛን ጊዜ ወደ 6 ሚሊዮን Jew ተገደለ ነው የሚባለው። እና በአስጠያፊ መልኩ ነው የተገደሉት። ግማሹ በጋዝ ተገድለዋል፣ ግማሹ ፀጉራቸውን ምንጣፍ ሰርተውበታል፣ ጥርሶቻቸውን ወርቃ ወርቅ ሰርተውበታል ምናምን፣ ብቻ አስጠያፊ በሆነ በተባለው መሰረት ማለት ለመሄድ ነው። ያ ሲከሰት እነ ሎርድ ባልፉር ያኔ በፈረሙት declaration መሰረት በቃ ፓለስታይን ሀገራችሁ እንዲሆን ፈቅደናል ይላሉ። Okay፣ አሁን ያ ተፈቀደ ሲባል የ Jew እነ ቴዎዶር ሄርዝል የፈጠሩት Zionism የሚባለው እንትን Group እንቅስቃሴ ያንን ቦታ ማደራጀት ጀመሩ።
እንቅስቃሴ።
ብሪቲሾችም army ያቸውን ይረዷቸው ጀመረ እንዲያደራጁ። Army አልነበራቸውም። እና እንደዛ እያለ እያለ ቀስ በቀስ ፓለስቲኖችን ማባረር ይጀምራሉ። እና ወደ 48 አካባቢ፣ 1948 አካባቢ ወደ 700 ሺህ የሚሆን ፓለስቲኖች ከሀገርም የተባረሩ የተገደሉም አሉ። ነቅባ የሚሉት ያንን ነው ፓለስቲኖች። ነቅባ ማለት ደግሞ ትልቁ ችግራችን እንደማለት ነው። እና ያ ከተከሰተ በኋላ በ United Nations፣ በተባበሩት መንግስታት ማለት ነው፣ ውይይት ተደርጎ ይሄ አካባቢ ለሁለት መከፈል አለበት፣ ለእስራኤሎችም ማለት ይሁዳዎቹ እና ለአረቦቹ ነበር ያን የሚባለው። ፓለስቲንን አይባልም፣ አረቦቹ ይባል ነበር። እንደ አረብ ነው የሚቆጠሩት የነበረው አዎ፣ በዛን ጊዜ ፓለስታይን ለማለት ይከብዳቸው ነበር።
ፓለስቲኖቹ።
እና እንደዛ ሲባል እሺ ተብሎ map የተላከላችሁ map ይደረግና 56% ለይሁዳዎቹ፣ 44% ለፓለስቲኒኖቹ ተደርጎ ይከፈላል። መከፈል ብቻ በካርታ ላይ ነው። አሁን የተባበሩት መንግስታት ላይ ግን ሲቀርብ በጣም lobby ተደርጎ በነ እንግሊዝ፣ በነ አሜሪካ፣ በምናምን የእስራኤል መንግስት እውቅና ይሰጠዋል በተባበሩት መንግስታት። የፓለስታይን ይቆይ ይባላል። በውል ደረጃ ካርታው ተሰርቷል። በእውቅና ደረጃ ግን የእስራኤል ብቻ ተሰጠ። Okay። ከዛን ጊዜ ጀምሮ አካባቢው ያሉት የአረብ ሀገሮች በሙሉ ያኮርፋሉ።
Okay። ለምን ለእስራኤል ብቻ እውቅና ተሰጠ በሚል።
አንደኛ ለምንስ መጡ ነው ይሁዳዎች መጀመሪያ ላይ። ለምን አልነበሩማ፣
ተበታትነው ነበር በዓለም።
ይኖሩ እንጂ ተበታትነው ነበር።
እዚህ ጋር እንደገባኝ ለሌሎችም ግልጽ እንዲሆን እስራኤል እስራኤል የሚባል ስም አይኑራት እንጂ መነሻቸው ይሁዳዎች ይሁዳ ሆነው አገራቸው ነው፣ እዛ የኖሩበት ነው በፊትም።
ይሁዳማ ነበረ።
ከዛም በኋላ
ከሌላ ህብረተሰቦች ጋር
ከሌሎች ጋር ተቀናጅቶ ምንድን ነው ተቀይጠው ነበረ የሚኖሩት። ከዛ ግን የብሪቲሽ ንጉስ የሆነው
እንትን foreign affairs፣ የውጭ
ጉዳይ ሚኒስተር በሆነው በሱ petition፣ በሱ ፊርማ declaration መሰረት እውቅና ተሰጣቸውና ከመጀመሪያ ግን መሬት ገዝተዋል ብዙ ከፍልስጤም በድሮ ጊዜ ማለት ነው።
ብዙ መሬት።
ከዛም በኋላ ድጋሚ እስራኤል ጠፍታ ነበረ።
የለም፣
እስራኤል ሳይሆን አይሁድ የሚባሉት በዓለም ተበትነው ነበረ። ይሄ መጽሐፍ ቅዱስም ሁሉም የሚያውቀው ታሪክ ነው። ከጠፉበት ተመልሰው እንደገና ተሰብስበው በዛ በገዙት መሬት ላይ ነው እስራኤል የሚል ስያሜ እውቅና ተሰጥቷቸው እንደገና መኖር የጀመሩት።
አዎ፣ እና በተባበሩት መንግስታትም እውቅና
የተሰጣቸው። በዚህ ምክንያት ሌሎች
አሁን እዛ ላይ ምንድን ነው ማከል የሚያስፈልገው? ያ ያኔ የተመሰረተው Zionism የሚባለው በጽዮን ኮረብታ መሰረት ስሟ የተሰጠው Zionism የሚባለው በኮረብታው መሰረት ነው እና
ታቦተ ጽዮን የነበረችበት አካባቢ ስለሆነ ነው። ከክርስትና እምነት ጋር
የተያያዘ ነገር አለው። እና አሁን Zionism የሚባለው ምንድን ነው? እውቅና ይሰጣቸው እንጂ በተባበሩት መንግስታት እነሱ ያወጁት፣ ልክ እውቅናው ሲሰጣቸው ያወጁት መንግስት እስራኤል ብለው ሰየሙት። አንደኛ ኤሬዝ እስራኤል፣ የእስራኤል መሬት እና exclusively የይሁዶች ሀገር ብለው ነው የመሰረቱት። እና እዛ ውስጥ የነበሩትን እንግዲህ ነዋሪ የነበሩ እነሱ ሲመጡ አንፈልግም ማለት ነው። ያ ነው ትልቁ እንግዲህ ልዩነት። ለምን የእስራኤል ሀገር ብቻ ብለው ቢመሰርቱት ኖሮ ሌሎቹም መግባት ይችላሉ እዛ ውስጥ፣ ገባሽ? አሁን 700 ሺውን አባረው ከዛ ያቺ እውቅና የተሰጣቸው ጊዜ እስራኤል የይሁዳ አገር ብሎ ሲመሰርቱ ወዲያው ጦርነት ተነሳ። ወዲያው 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 ባወጁ ከሰዓታት በኋላ ጦርነት ተነሳ። አረቦች አመፁ። በ48 እንደምንም ብለው የቆየ ጦርነት ላይ ያዙ ያንን መሬት። 56 57 56 ላይ እንደገና ሌላ ጦርነት ተነሳ፣ ሲሪያና ግብፅ። እዛ ላይም ተቋቋሙት። 67 ላይ እንዳለ ወስደው የጎላን ኮረብታ፣ West Bank የሚባለውን፣ ጋዛንም ሲናይንም ጭምር ሁሉ ያዙና በሉ እሺ ምን ትፈልጋላችሁ አሁን እንግዲህ ያዙ። ግን ያንን ሲያደርጉ ለብቻቸው አይደለም። እዛ ላይ ነው አየሽ፣ ቅድም የራሽያ ትብብር ነበረበት፣ የ European Union በደንብ ግን አይወሳም፣ ብዙ ጊዜ አይወሳም።
የሌሎች እጅ አለበት። ዋናውም እኮ ዛሬ የተገናኘንበት ዋናው ነገር ይሄ ነው። የምታውቀውን እውነት አንተ ልትነግረን እኛ ልንማር ነው።
እና ይሄ አይነገርም፣ ብዙ ተጽፏል። ታሪክ ፈላጊ አዎ፣ ለሚያነብ ሰው ሄዶ ማግኘት ይችላል።
ለሚፈልግ ያገኘዋል።
እና በመጀመሪያው ጦርነት ላይ ራሻኖች በደንብ ረድተዋል። ከዛ በቀጣይነት ግን በመሄድ የአውሮፓ የአሜሪካ እጅ ያለበት ነው እንጂ ለብቻቸው በጭራሽ ተከስቶ አያውቅም። Okay፣ ምንም እንኳን ከጊዜ ጋር army ያቸው በጣም እየረቀቀ እስከ ኒውክሊየር ቦምብ ድረስ እስከ ማግኘት ምናምን ምናምን፣ በፈረንሳዮች ናቸው እንደውም ኒውክሊየር ቦምብ የሰጧቸው። እና ያ ቦታ አሁን ገጸ ባህሪው እየተቀየረ ይመጣል። በፊት ሁለት ሀገር ተብሎ የነበረው እስራኤሎች፣ አሁን እስራኤል የተባለችው ሀገር ማለት ነው። በፊት እስካሁን ይሁዳ እያልን ነበረ። አሁን እስራኤል የተባለው ሀገር ላይ የይሁዳኖች ሀገር ብቻ ተብላ ብላ እነሱ የሰየሟት ላይ ሁለተኛው ትልቁ ነጥብ ምንድን ነው?
የአይሁድ መሬት
እኛ አገር ምንድን ነው የሀገር እንትን አለ አይደለም? ምንድን ነው የሚባለው? Constitution፣ ሀገር የሚመራበት ህግ አለ።
ህገ መንግስት።
ህገ መንግስት አይደለም? እስራኤል ህገ መንግስት የለም።
የላትም።
የለም።
Still አሁን እስካሁን ድረስ?
እስካሁን ድረስ የለም። ያለው የህግጋት መደርደር ነው ያለው እንጂ ህገ መንግስት የሚልና እዛ መሬት ላይ
ህግ አውጪ፣ ህግ አስፈጻሚ ምናምን የሚባል ታሪክ የለም።
ሁሉ ነገር አለ፣ ግን ህገ መንግስት የሚባለው ነገር የለም። ይሄ document ኡ ዋናው አሁን እኛ ሀገር ህገ መንግስቱ ካልተቀየረ የምንለው፣ ገባሽ? ለምን በብሔር የሚያከፋፍለን እሱ ነው ምናምን እያልን በእኛ ሀገር ራሱ እና እዛ ህገ መንግስት የሚባል የለም። የተለያዩ resolution ኖች አሉ። በዛ ነው የሚመሩት። ለምን ጦርነቱ በመራበት አቅጣጫ ነው ህግጋት የሚወጡት። እነሱ ትልቋን እስራኤል እስከመሰረትን ድረስ የመጨረሻው ህገ መንግስት የሚሰራው ትልቁን እስራኤል ስንመሰረት ነው። ለእነሱ እግዚአብሔር የሸለመን አገር ነው የሚለውን ይዘው ነው በ Zionism የሚሄዱት። ገባሽ? እና የድሮውን ታሪክ ትንሽ ከጎን አስቀምጠው አሁን በደረሱበት ለመጀመሪያ ጊዜ የገዛ ሀገራችንን በእጃችን አስገብተናል። ለመጀመሪያ ጊዜ በጣም የረቀቀ military አለን። ለመጀመሪያ ጊዜ የምንፈራ አይነት መንግስት ሆነናል። ከአሜሪካ ጋር በጣም የተለየ relationship አለን። ለምን እናቆማለን ነው ዛሬ። Okay። እና በፊት ተሰጥቷቸው አረብ ሀገሮች ተነስተው አይሆንም ብለው የመጀመሪያውን ክፍፍል አፈረሱት። አሁን ሁለተኛው የኦስሎ Accord የሚባል ተመስርቶ ነበር በ90ዎቹ አካባቢ እና ያስር አራፋት የሚባል ነፃ አውጪ የፓለስቲን ተዋጊ ነበረ። በዛን ጊዜ ሺሞን ፔሬዝ እና ራቢን የሚባል prime minister ነበረ። አሜሪካኖች አገናኝቷቸው በቃ እርቅ እንፍጠርና የፓለስቲንም መሬት እንፍጠር፣ የእናንተንም እስካሁን ድረስ የያዛችሁትን ያዙ ተብሎ እቺ ዌስት ባንክ የምትባለው እና ጋዛ ለእስራኤል ለፓለስቲን እንዲሰጥ፣ ግን ያም ፈራሽ እንዲሆን ተደረገ።
በእስራኤል በኩል ተቀባይነት
በሁለቱም በኩል። ለምን ነገሩ የተወሳሰበ ነው ያልኩበት ምክንያት ለአንዱ እያደሉ ለአንዱ ማለት አይቻልም። ለምን አንዱ ሲያበላሽ አንደኛው ደግሞ ሌላ የበለጠ የሚያበላሸው ነገር አለ እና እነሱም ደግሞ የሚጫወቱት ሴራ አለ። የፓለስታይን PLO የሚባለው ነፃ አውጪ እንትን ቡድን ፍርክሽክሹ እንዲወጣ አድርገው ሐማስ ሲመሰረት እስራኤሎች ራሳቸው ሐማስን የሚረዱበት ሁኔታ ሁሉ ነበረ። ከውጭ ሀገር የሚመጣላቸውን ገንዘብ እንዲያልፍ ሁሉ የሚያደርጉት እነሱ ነበሩ። እና ይሄ ታሪካዊ ሁኔታ እንደዚህ ይመስላል። ከዛ አልፎ ደግሞ ጋዛና ዌስት ባንክ ተብሎ ተለይቶ ሁለት የፓለስታይን አካላት አገር እንኳን ቢፈጠር በምን ሊገናኙ ነው ሁለቱ? Pond ሊሰራ ነው ወይንስ ሸለቆ ሊፈጠር ነው? እና ያ ራሱ ታሪካዊ አቀማመጡ ይሄኛው ከግብፅ ጋር የተያያዘ ስለነበረ ያኛው ከጆርዳን ጋር የተያያዘ ስለነበረ ነው። እና ዛሬ ጦርነቱ እየባሰበት ሲመጣ አብዛኞቹ ይሁዳዎች አክራሪ ቡድኖቹ የሚሉት ምንድን ነው? ጠቅልለው ለምን እነዛም ዌስት ባንክ ያሉት ወደ ጆርዳን አይሄዱም፣ እነዚህም ወደ ግብፅ አይሄድም እና እኛን ይተውን በቃ ትልቋን እስራኤል ሰርተን ቁጭ እንበል። አሁን እዛ ደረጃ ላይ ነው ያሉት።
በጣም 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 ነው የሚገርመው። በጣም ደስ በሚል ሁኔታ ከመጀመሪያው ነው ጀምረህ ያስረዳህን።
በኋላ ይሄ ነው ታሪኩ እና አሁን እሱ ነው እንግዲህ እንትን ያለው ነገሩን የበለጠ እንዲከር ያደረገውና ሰላምም ሊገኝ ያልተቻለበት ምክንያት ማለት ነው።